بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. የተወደዳችሁ የተከበራችሁ ውድ እህቶቼ፣ ኢንሻአላህ ጤና ተፈኩርን ፕሮግራም ይዤ ቀርቤያለሁኝ ማለት ነው። በዛሬው ፕሮግራማችን ላይ እንግዲህ ኢንሻአላህ በተደጋጋሚ ጊዜ በውስጥ መስመር እየተጠየቀ ያለ አንድ ችግርን ኢንሻአላህ ዛሬ ማብራሪያ ለመስጠት ጥረት አደርጋለሁኝ። ብዙዎቻችሁ ወላሂ ሱብሃንአላህ በማይረቡ ሀሳቦች እየተወጠናችሁ እጅግ ለከበደ ችግር ውስጥ ጭንቀት እየተዳረጋችሁ ነው። ዛሬ ኢንሻአላህ ለምን ሀዘን ለምን ጭንቀት በሚል ኢንሻአላህ የዛሬውን የጤና ፕሮግራሜን አቅርብላችኋለሁኝ። ለምን ትጨነቃላችሁ ውዶቼ? ምን ነው የሚያሳስባችሁ? እናንተ ስላሰባችሁት፣ ስለወሰናችሁት፣ ስለተጨነቃችሁለት፣ ስላለቀሳችሁ፣ እንቅልፍ ስላጣችሁ የሚቀየር የአላህ ውሳኔ ይኖር ይሆን? እስኪ ንገሩኝ ውዶቼ፣ ለምን ትጨናነቃላችሁ? ለስንቱ ነገር ነው የምትሆኑት ግን እናንተ? አላሁ አክበር። ስለዚህ ለምን ትጨነቂያለሽ እህቴ? እስኪ ራስሽን ጠይቂ። ወላሂ ብዙዎቻችሁ ትጨናነቃላችሁ፣ ራሳችሁን ያማችኋል፣ በተለያዩ ነገሮች ውስጣችሁ ይረበሻል። ለምን? በቃ once የተፈጸመ ነገር እኮ ተፈጸመ በቃ። እና ኢንሻአላህ ለምን ትጨናነቃላችሁ? ይሄ እኮ ራሳችሁን እየጎዳ መጨነቅ እኮ ማለት በሌላ አነጋገር አንዲት እህት የሆነ ችግር ይደርስባታል። በዚያ ችግር ዙሪያ እጅግ አብዝታ ከተጨናነቀች ይሄ ማለት የአላህን ውሳኔ እየተቃወመች ነው ማለት ነው። በሌላ አነጋገር እኮ ሌላ ምንም ማለት አይደለም። ምሳሌ የሆነ ብር ነበረ፣ ጠፋን፣ ተሰረቅን፣ ተዘረፍን። ያ ብር ለምን ጠፋ፣ ለምን እንዲህ ሆነ፣ ለምን ይሄንን አጣሁት ካልን አላህ እኮ አንቺ ከመፈጠርሽ ይህች ዓለም ከመፈጠሯ ከስንት ሺህ ዓመት በፊት በለውሐል መሕፉዝ ላይ ጽፎ ጨርሶታል፣ አብቅቷል። ሁሉ ነገር ተጽፏል ውዴ። ስለዚህ ለምን እህቶቼ ለምን ትጨነቃላችሁ? በቃ ያንቺ ቀን መቼ እንደሆነ ታውቂያለሽ። አሁን ይሄ የምናወራበት ሰዓት ብቻ ነው። ያለፈውም just ሁሉን ነገር ይዞ አልፏል። የሚመጣው ደግሞ በአላህ Subhanahu Wa Ta'ala እጅ ነው። ከሰከንዶች በኋላ ህይወታችን እስትንፋሷ ይቆም እንደሆነ የምናውቀው ነገር የለም። ግን ለዛሬ 2-3 ዓመት ወይም ከ8 ቀን በኋላ ወይም ከነገ ወዲያ ለሚሆነው ዛሬ ላይ አብዝተን እንጨነቃለን። አላሁ አክበር። ይሄ መሆን የለበትም እህቶቼ፣ አትጨነቁ please። በቃ ዘና ብላችሁ ስራም ስትሰሩ አላህን ሁሌም ከጎናችሁ አድርጋችሁ አላህን ይዛችሁ ስሩ። ላለፉትም ነገሮች አትጸጸቱ። ለሚፈጠሩ ችግሮች ራሱ መፍትሄ ሰጭ መሆን አለባችሁ። በቃ ትንንሹ ነገር ሁሉ ያስጨንቀናል። በቃ ትንንሹ ነገር ይሄ ለምን ይሆናል? ቅድሚያ ጥንቃቄ ይቀደም። ከዚያ በኋላ ግን በቃ የአላህ ውሳኔ ነው ማለት ነው። ኢንሻአላህ ሰበቡን አድርሰሻል፣ ካልተሳካ አልተሳካም ማለት ነው። ዛሬ ኢንሻአላህ 20 የጭንቀት መፍትሄዎችን ነው የማቀርብላችሁ። ዛሬ 10ሩን ኢንሻአላህ በሚቀጥለው ደግሞ በክፍል 2 ፕሮግራማችን 10ሩን አቀርብላችኋለሁ። ምሁራኖች እንግዲህ anxiety and stress management ይሉታል። ውጥረትንና ጭንቀትን የመቆጣጠር ጥበብ። እንዴት ነው የምንቆጣጠረው? በቃ አንድ ጊዜ የሚነገርሽን ነገር ተግባራዊ መሆን አለበት። አለበለዚያ ግን በቃ ደረጃሽ እየወረደ ከጥቅም ውጪ የሆንሽ በዚች ዓለም ላይ የተፈጠርሽበትን ሚና ሳታሳኪ ከጥቅም ውጪ ትሆኛለሽ ማለት ነው። በጣም አጭር ህይወት እኮ ነው የምንኖረው። ሱብሃንአላህ፣ አላሁ አክበር፣ አልሐምዱሊላህ። ዛሬን የመኖር እድል ከተሰጠሽ ራሱ በጣም እድለኛ ነሽ እህቴ። አልሐምዱሊላህ እድለኛ ነን ኢንሻአላህ።
ዛሬ ማለፍ ያለባት በዒባዳ፣ በተውበት፣ በፍቅር፣ በደስታ፣ ሰዎችን ወደ ዲነል ኢስላም በመጥራት፣ በአውፉታ፣ በቃ ቁርአን በመቅራት፣ ዚክር በማድረግ ነው። አለበለዚያ ግን የማይሆን ሐሳብ፣ የተበላሸ ሐሳብ እያመጣን ውስጣችንን ከጎዳን ውዶቼ፣ አላሁ አክበር፣ እንዴት ነው ትክክለኛ አላህ ባሪያ መሆን የምንችለው? እንዴት ነው አንድ ቤት እያፈሰሰ ውሃ እያስገባ፣ በዝናብ ጊዜ ውሃ የሚያስገባ ከሆነ እንዴት ነው ቤትነቱ የሚረጋገጠው? በቃ ለመኖሪያ እኮ አልሆነም። እኛም ልክ እንደ ስፖንጅ የመጣው ነገር ሁሉ የምንይዝ ከሆነ አላሁ አክበር፣ ይሄ ጥሩ አይደለም። በቃ መያዝ ያለብሽን ነገር ብቻ ነው ለይተሽ መያዝ ያለብሽ። እና ኢንሻአላህ ጠንከር በሉ፣ አብሽሩ፣ አትጨነቁ። በአላህ ውሳኔ ሁሌም ለአላህ እጅ ስጡ። يا أيها الذين آمنوا ادخلوا في السلم كافة ይላል አላህ ሱብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ሆይ ወደ እስልምና ስትገቡ እጅ ስትሰጡ ጥቅልል አድርጋችሁ ስጡ ይለናል። በቃ ለአላህ እጅ መስጠት አለብሽ። ለአላህ ውሳኔ ሰሚዕና ወአጢዕና ማለት አለብሽ። የሚመችሽን ብቻ እየመረጥሽ አይደለም የምትቀበዩ። በቃ የምትወጂውንም የማትወጂውንም መሆን አለበት ማለት ነው። ስለዚህ 20 ways to deal with stress and anxiety። Anxiety ማለት እንግዲህ ጭንቀት ነው። በጣም excessive worrying፣ በጣም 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 ከልክ በላይ የሆነ ጭንቀት። ይሄ በጣም ሱብሃንአላህ በጣም ያስረጃል። ተለያየ ጤናዊ ጉዳት ያመጣል። አላሁ አክበር። ወላሂ ራሳችንን እየጎዳን ነው። ብዙዎች ሳናውቀው ፀጉራችን ይሸብታል። እንዴ ፀጉር ይሸበተ እንዴት እንላለን? ጭንቀት የሚያመጣው ነው። ፀጉርሽ ይነቃቀላል፣ ፊትሽ ይሸበሸባል። እድሜሽ ራሱ በአንድ ጊዜ ነው የምታረጀው። ደስታ ከሌለሽ፣ ጭንቀት ከሌለሽ፣ በቃ ምግብ አይበላሽ። አላሁ አክበር። ዒባዳ ራሱ ያስጠላሻል እህቴ። ስለዚህ በመጀመሪያ እስኪ አንቺ ነሽ የምትፈለጊውና ራስሽን ጠብቂ እህቴ። በቃ አንቺ እኮ ከተጎዳሽ ሁሉም ነገር አለቀ። ካዝና ባንክ ያስቀመጥሽው ብር ዜሮ፣ ወራሽ ነው የሚወስደው። የሰራሽው ቤት ዜሮ። አላሁ አክበር። ኢባዳሽ ዜሮ ሆነ ማለት ነው። ስለዚህ እስኪ ደስተኛ እንሁን ኢንሻአላህ ውዶቼ፣ please ራሳችሁን ለመጠበቅ ሞክሩ። የመጀመሪያው ask him, he listens ይላል። አላህን ጠይቂው ይሰማሻል። ይህ የመጀመሪያው ነው። ነቢዩ ሰለላሁ ዐለይሂ ወሰለም "Allah is angry with those who don't ask him for anything" ትርሚዚ ዘግበውታል። አላህ በሁሉም ነገር ላይ እሱን የማይጠይቁትን ሰዎች ይቀየማቸዋል አሉ። በቃ ሁሉን ነገር ማድረግ የሚችል ጌታ አለን። አልሐምዱሊላህ ሙስሊም ያደረገሽ። ሁሉንም ጥያቄ ለአላህ አቅርቢው። በቃ ለአላህ ስጪው እህቴ። ለምን ብቻሽን ትሞቻለሽ? ለምን ትጨናነቂያለሽ? አደጋ ደረሰብሽ አይደል? ኢና ሊላሂ ወኢና ኢለይሂ ራጂዑን ቀደረላህ። በቃ ይሄን ብለሽ ቁጭ በይ፣ እርሽና ወደ ሌላ ስራ ግቢ እህቴ። ስለዚህ አላህን ጠይቂው። ከሰዎች ይሄን ያደርጉልኛል፣ ይሄን ይጠቅሙኛል ብለሽ አትሰቢ እህቴ። አላህ የፈቀደው ነገር ብቻ ነው የሚሆነው። ሰዎች ዓለም ተባብሮ ሊጎዳሽ ቢነሳ አላህ ስብሓነሁ ወተዓላ ካልቀደረብሽ ማንም አይጎዳሽም እህቴ። ማንም። ለምን በፈንጂ ላይ እየተረገጥሽ አትሄጂም? ለምን በአዞዎች ገንዳ ውስጥ አታልፊም? አላህ የቀደረው ብቻ ነው የሚሆነው እህቴ። አብሽሪ፣ አትጨነቂ። እንግዲህ ዱዓ ወሳኝ ነው። ዱዓ is the essence of worship፣ الدعاء مخ العبادة ይላል ነቢዩ ዓለይሂ ሰላቱ ወሰላም። ዋናው ነው፣ የዒባዳ ቅመሙ ነው እህቴ። ዱዓ አድርጊ። ችግር ሲደርስብሽ ወደ አላህ ተጣሪ፣ ስልክ ደውዪ፣ ያ ረብ በይ፣ አስተካክሊ ሶላትሽን። በቃ ችግር የሚደርስብሽ የሆነ ጥፋት ሲኖር እኮ ነው፣ የሆነ ክፍተት አለሽ ማለት ነው። ያ ረብ ምን አጥፍቼ ነው ይቅር በለኝ፣ ተናነሽ አልቅሽ። ብዙ ዱዓዎች አሉ። እነዚያን ዱዓዎች ሐፍዘሽ ጌታሽን ለምኝ እህቴ። ዝም ብሎ በመጨነቅ በማውጣት በማውረድ አይደለም መፍትሄ የምታመጪው። ቅንጣት ታክል ወላሂ ራስሽን ትጎጃለሽ እንጂ ምንም አታመጭም። በቃ እስቲግፋር አድርገሽ ተውባ አድርገሽ ወደ normal ህይወትሽ ነው መምጣት ያለብሽ እህቴ። ሌላው ሁለተኛው መፍትሄ tie your camel, do your part ይላል። ግመልህን እሰርና በአላህ ተመካ የሚለው ሐዲስ ማለት ነው።
ሰውየው ዘላኑ መጣና ግመሉን ለቀቃት። ግመልህን ለቀቅካት አሉት ነብዩ ዓለይሂ ሰላቱ ወሰላም። አላህ አለኝ፣ አላህ ይጠብቃታል አላቸው። No፣ እሰራትና በአላህ ተመካ ብለውታልና ስለዚህ turn each worry into dua and each dua into an action plan። ጭንቀት ሲያጋጥምሽ፣ አደጋ ሲደርስብሽ ወደ አላህ እጆችሽን ዘርጊ፣ ያ ረብ በይው። በቃ አንቺ እስኪ ከአንቺ በኩል ያለውን ፈጽሚ፣ ሰበቡን አድርሺ። ዝም ብሎ ማልቀስ፣ ተኝቶ መብከንከን፣ ሰመመን ውስጥ ገብቶ እሪ ማለት ሳይሆን የሚጠበቅብሽ ዱዓ ነው። ዱዓ አድርጊ፣ አልቅሰሽ ከውስጥሽ ሌሊት ተንስተሽ ያ ረብ በይው። በቃ ሚናሽን አድርሺ፣ ሰበብሽን አድርሽና ከዚያ በኋላ ከአላህ ጠብቂ። በትክክለኛ ተቅዋና ኢኽላስ፣ በትክክለኛ ንያ ከጠየቅሽው ወላሂ ስኬታማ ትሆኛለሽ እህቴ። ሌላው ሶስተኛ፣ remember that human responsibility is limited። ኃላፊነትሽ በጣም ውስን መሆኑን አስቢ። ለስንቱ ነገር ነው አንቺ የምትሆኚው። ቤተሰብ ይደውልና እንዲህ ሆነናል ይልሻል። በአላህ አላህን ይጠይቁ። ባልሽ ይደውልና እንዲህ ሆነ እንዲህ ተፈጸመ፣ ስለ ስንቱ ነው የምትሆኚው አንቺ። አረቦች እዛ ያንባርቁብሻል። በአቅምሽ ልክ ስሪ ብሎ ለሁሉም ነገር ሆነሽ አይደለም። ፕሮግራሞቻችሁን adjust አድርጉ። ሰደቃ ሲባል 10 ቦታ ላይ ማሻአላህ ጥሩ ነው፣ ግን በአቅምሽ ልክ። لا يكلف الله نفسا إلا وسعها። አላህ እኮ ነፍስን ከአቅሟ በላይ አያስገድዳትም እህቴ፣ ትደርሽበታለሽ ሁሉንም። አምስት ስድስት ባል ላግባሽ እያለ ያጨናንቅሻል። የሚሆነውን አንዱን ሰው ብቻ ምረጭና ከሱ ጋር ኒካህሽን አድርገሽ ቀጥይ። ሀሳብሽ አይበታተን። ተኩላዎች ብዙ ወጥመድ አላቸው። እና ኢንሻአላህ while we need to carry out our duty the best our abilities, always remember that you don't control outcome of events። ሁሉንም ነገር ተቆጣጥሬ እኔ ሰርቼ እኔ ፈጽሜ አንበል። እነዚህ ከፍተኛ ጭንቀት ይፈጥሩብናል። ካለ አቅማችን እንዴት ነው አንድ ሰው መሸከም የሚችለው? እኮ በአቅሙ ልክ ነው። እነዚህን ማስተካከል ይኖርብናል። ሌላው አራተኛው the world behind you five times a day. Leave the world behind you five times a day. Use the five daily prayers as a means to become more